ደርግን ጨምሮ ከህወሓት በፊት በነበሩት የኢትዮጵያ መሪዎች ወቅት በነበረው የአስተዳደር ስርዓት ወልቃይት ጠገዴ፣ ጠለምት በትግራይ ክልል ተዳድሮ እንደማያውቅ በርካታ የሰነድና የሰው ማስረጃዎች ሲቀርቡ ቆይተዋል። በተለይ ደግሞ በአሁኑ ወቅት እነዚህ የጎንደር አማራ ግዛቶች በትግራይ ክልል ስር መስተዳደር ከጀመሩ ጀምሮ የአማራ ማንነታቸውን መሰረት ያደረገ ጥቃት ሲፈጸምባቸው ቆይቷል። አሁንም ጥቃቱ ተባብሶ ቀጥሏል። እኛ አማራ ነን በማለታቸው ብቻ የወልቃይት ጠገዴ፣ ጠለምት የአማራ ማንነት አስተባባሪ ኮሚቴ አመራሮችና አባላት በእስር ላይ እንደሚገኙ ይታወቃል። ይህ በእንዲህ እንዳለ ከነዚህ ግዛቶች መካከል ጠና ጸ በሚሉ ፊደሎች ተከፍሎ በሁለት የክልል መንግስታት እየተተዳደረ ባለው ጠገዴ ወረዳ ውስጥ ባሉ የግጨውና ጎቤ የተባሉ ቀበሌዎች የድንበር ይገባኛልና የማንነት ጥያቄዎች ለረጅም ጊዜ እየተነሱ የግጭት መንስኤ ሆነውም ይገኛሉ። እነዚህ ቀበሌዎች ዋና ጥያቄያቸው የወሰን ይምሰል እንጂ ስረ መሰረቱ ግን እነ ወልቃይትና ጠለምት እንዳነሱት ሁሉ በጸ ተከፍሎ በትግራይ ክልል እየተተዳደረ የሚገኘው የጠገዴ ህዝብም የአማራ ማንነቴ ተከብሮ ወደ ቀድሞ ግዛቴ ጎንደር ልካለል የሚል ነው። በዚህ ሂደት ውስጥ ህወሓትና ብአዴን የግል የፖለቲካ ትኩሳታቸውን ማብረጃ እያደረጓቸው የቆዩት እነዚህ ቀበሌዎች ከሰሞኑ መነጋገሪያ ሆነዋል። ህወሓት ዋናውን የወልቃይት ጠገዴ ጠለምትን የአማራ ማንነት ጥያቄ ችላ በማለት የግጨውን ጉዳይ ትኩረት በማድረግ ልክ እንደ ወልቃይት ሁሉ ግጨውና ጎቤንም ወደ እኔ ግዛት በብአዴን ፍላጎት ወስጃለሁ በማለት ይፋ አድርጓል። ብአዴን በበኩሉ በግዛት ውስጥ የነበሩ ህወሓቶችም ይገባኛል ያላሏቸውን ቀበሌዎች በመዘርዘር መሬት አመጣው ብሎ መዋሸት ሲጀምር እጅ ከፍንጅ ተይዟል። ይህ ህዝቡን ይዋሽልናል፣ የወልቃይት ጠገዴ ጥያቄንም ያደበዘዝልናል ያሉት የግጨው ጉዳይ ግን የአማራን ህዝብ ሊታለል የሚችል አለመሆኑን ከመግለጹም በላይ የወልቃይት ጉዳይ በአስቸኳይ ይፈታ በማለት የአማራ ህዝብ ማስጠንቀቂያ አዘል መልእክቱን እያስተላለፈ ይገኛል። ብራና ሬዲዮም የወልቃይት ጠገዴ ጠለምትን ጉዳይና በጠገዴ ወረዳ ውስጥ የሚገኙና አሁን ለትግራይ ይሰጡ በተባሉት ግጨውና ጎቤ በተሰኙ ቀበሌዎች ዙሪያ ይህንን ጉዳይ በቀጥታ ሲከታተሉ የኖሩ ሁለት እንግዶችን አነጋግረን የሚከተለውን ውይይት ይዘን ቀርበናል። ውይይቱ በግጨውና ጎቤ ላይ መነሻ ያድርግ እንጂ ዋና ጥያቄውና ማጠንጠኛው በወልቃይት ጠገዴ የጠለምት የአማራ ማንነት ጥያቄ ላይ ይሆናል። ከስርዓቱ አደገኝነት አንጻር የተወያዮቻችን ማንነት በዝርዝር ከመግለጽ እንቆጠባለን። ሙሉ ውይይቱም እንደሚከተለው ይቀርባል። አብራችሁን ቆዩ። በመጀመሪያ ለቃለ ምልልሳችን ፈቃደኛ ስለሆንክ ከልብ አመሰግናለሁ። በቀጥታ ወደ ውይይታችን ነው የምናልፈው። ወደ ወልቃይት ጠገዴ ጠለምት አካባቢ እንግዲህ የአማራ ሕዝብ ትልቅ ጥያቄ ያለበት የወልቃይት የአማራ ብሔርተኝነት የማንነት ጥያቄ በሚል ለተከታታይ ዓመታት እየተንቀሳቀሰ ነው። አሁን የሁሉም ሕዝብ አጀንዳ ሆኗልና እስኪ እንደው እዛ አካባቢ አንተ ምን የምታውቀው ነገር አለ? ሰሞኑን ስለ ግጨው፣ ጎቤ፣ ሰላንድ የሚባሉ ጉዳዮችን እየሰማን ነውና እስኪ እዛ አካባቢ ምን ታውቃለህ የሚለው ላይ እንጀምርና አጠቃላይ ሂደቱን አውራኝ።
እሺ፣ አመሰግናለሁ አያሌው። እኔ በእርግጥ ያን አካባቢ ከአንድ ተወላጅ በላይ በደንብ ጠንቅቄ አውቀዋለሁኝ። ጠገዴ ሁሉንም ጠገዴ ማለት ነው። አሁን ለሁለት የከፈሉትንም ጸብለው እና ጠገዴ ተብሎ የተከፈለውን እንዲሁም ከጠገዴ ወንዝ ከካዛ ወንዝ ስትሻገር ወልቃይትን እና ዲረመጽን ትላልቅ የእርሻ ቦታዎችን እነ ማይካድራ፣ ሁመራን፣ እነ ዲቪዥን የተለያየ በጣም ሰፋፊ ማለት ነው የአማራ ክልል ትልቅ ሀብት ወይም ደግሞ ለሀገሪቱ ትልቅ የኤክስፖርት የሰሊጥ ምርት ያለበትን ቦታ በደንብ ጠንቅቄ ያውቀዋለሁኝ። እና የድንበር ግጭቶችም ወያኔ ስልጣን ከመያዙ በፊት ምንም የድንበር ግጭት የሌለበትና የአማራ ክልል ድንበር ተከዜ ወንዝ ነው የነበረው። ከዛ እነሱ ከገቡ በኋላ የሚፈልጉትን ያክል የእርሻ ቦታ የጎንደርን መሬት ከልለዋል ወደ ትግራይ ክልል። ከዛ በኋላ ነው እንግዲህ መሬት እየተገፋ እየተገፋ ያው የሚፈልጉትን ዓላማ ለማሳካት ግጨውንም አሁን ግጨውና ጎቤ 98 99 አካባቢ የመሬት ይገባኛል የሚል አንስተው በጊዜው ደግሞ የነበሩ የጠገዴ መሬት አስተዳደር መሬቱን የለካው መሆኑን የሚያስተዳድረውም በጠገዴ ውስጥ የነበረ እና የአካባቢው ሕዝብ መሬቱን በራሱ ኃይል አስጠብቆ ይኖርበት የነበረው ነው እና አሁን መሬት ተሰጥቶ ስምምነት ተፈጸመ ምናምን የሚባለው ነገር በጣም ከእውነት የራቀና ሰው የአማራ ሕዝብ ሁሉም ኢትዮጵያዊ እያወቀው ወልቃይት ጠገዴን ያስመልሳለሁ ብሎ እየታገለ ባለበት ሰዓት ሌላ መሬት አሁንም እንደገና ትግራይ እየወሰዱ ያሉበት ሁኔታ ነው ያለው።
እንዲያው አንተ እንግዲህ እዛ አካባቢ በቅርብ እንዳለ ሰው የጠገዴን እና የግጫውን ጉዳይ በተለይ 98 አካባቢ የነበረው እንዳንሻ አካባቢም ግጭት ተነስቶ እንደነበር፣ የሁለቱ ክልሎችም አመራሮች እዛ አካባቢ ሄደው እንደነበር እናውቃለን። እና እንዴት ነው የምታስታውሰው? እስኪ እሱ አካባቢ የምታውቀውን አስረዳ።
በጊዜው ትክክል ነው። በጊዜው የነበሩት የሁለቱ ክልል ባለ ፕሬዚዳንቶች እና አቶ አያሌውና አቶ ጸጋዬ፣ I think አቶ ጸጋዬ ነው የሚባሉ፣ መጥተው ዳንሻ ላይ agreement ለመድረስ ተሰብስበው agreement ሳይደርሱ ነው የተበተነው ስብሰባው። ምክንያቱም እነሱ የተለያየ ካርታ ያወጣሉ፣ ያሳያሉ፣ የኛ ነው ይላሉ። እስከ ማርዘነብ የሚባል እርሻ ቦታ አለ። የማይጠይቁት ነገር የለም። አንገረብ ወንዝ ይለዋል። ያው ካርታውን ለመስራት እና የራሳቸውን ለማሳካት የማያደርጉት ነገር የለም። ግን እኔ በትክክል እንዳንድ ጠገዴ ነዋሪ evidence ልሰጥህ የምችለው ምንድን ነው፣ ያን አካባቢ በትክክል በአማራ ክልል ይተዳደር የነበረ፣ እና አቶ አያሌውም ደግሞ ቦታውን አይተው የአማራ ክልል ነው፣ ከዚህ በኋላ አስታውሳለሁ አቶ አያሌው ስልጣን እለቃለሁ፣ ይሄን ቦታ የትግራይ ክልል ከሚሆን እኔ ስልጣኔን እለቃለሁ ብለው የተናገሩበት ጊዜ ያኔ time ነው እና ከሶረቃ ወንዝ ማዶ ከ83 የፈለጉትን ከወሰዱ በኋላ I think 80 እንደገቡ ሳይሆን 80ዎቹ ውስጥ ነው፣ እሱን አላውቅም። ከከለሉ በኋላ ለሁለተኛ ጊዜ መሬት ብለው የመጡበት time ማን ነው እሱ ጎቤና ሰላንዴ፣ ጎቤና ግጨው። ያም ሁኖ ግን እነሱ የእኛ ነው ቢሉ የሚተዳደረው እርሻውን የሚያርሰው የጠገዴ ሰው ነው። የጠገዴ ሰው ደግሞ አሁን ትግራይ ቢሉትም የአማራ ክልል የሚበላም የሚዘፍንም everything ከወልቃይት ለይተህ አታየው። አሁን ጠገዴ ዝም ያለው ሁለት ከፍለው ሁለቱም ህዝብ ወንድም ተማማች ነው። አንዱ ከዛ ይሄዳል፣ አንዱ ከዚህ ይመጣል። እንደዛ ስለሆነ እንጂ ከወልቃይት በላይ ጠገዴ ማንነቱ ምኑ አሁን ሄደ የተባለው ጠገዴ ከአማራ የሚለየው ነገር የለም። እና ወደ point ኡ ሲሄድልህ የሁለቱ ባለስልጣናት በስምምነት ሳይደርሱ ቀርተው ተበትኗል። ከዛ በኋላ ግን አሁን ስምምነት ተደረገ። ሰላንዲና ማይምቧ የሚባሉ የእርሻ ቦታዎች ጥሩ ጥሩ የእርሻ ቦታ ለአማራ ክልል ተወሰነ እያለ ብአዴን የሚባለው የህወሓትን ጉዳይ አስፈጻሚ በጣም በሚያሳዝን ሁኔታ ማለት ነው። እንደው ብአዴን አሁን እኛ ብአዴን በድን ነው አማራ ክልልን አይወክልም እያልን የምንናገረው፣ ብአዴን ውስጥ ያሉት ስብስቦች እኮ የተሻለ ሰው የለም እኮ፣ ወጥተው ሂደዋል። አማራ ክልል ላይ ሊሰሩ የሚችሉ የተሻሉ አቅም ያላቸው ወይ ተገለዋል ወይ ተሰደዋል። ያ ስለሆነ ነው ብአዴን አማራ ክልል ያለው ብአዴን የማይረባ በድን ጥርቅም ያለበት ነው የሚባለውም ለዛ ነው። ይሄ ነው እንግዲህ ገዱ በትክክል እጁን ተጠምዞ በጉልበት ባለፈው ሲናገር ከነበረው በተለየ መንገድ ዛሬ በቃ ወይ ያስሩታል ወይ እንገልሃለን ተብሏል። ይሄን የአማራ ክልል መሬት ግጨውና ጎቤ በተፈጥሮ ሀብት ያለ የበለጸገ ቦታ፣ strategic ቦታ፣ በቃ ወንዝ ተሻግሮ የሰው መሬት ዘረፋ ሲካሄድ ፈርሞ የሰጠው ለዛ ነው።
አንተ እንደ አንድ ነዋሪ፣ እንደ አንድ አካባቢ ሰው፣ በተለይ ቦታውን እንደሚያውቀው ሰውና መጀመሪያም ጀምሮ ደግሞ ወደ አማራ ተካሎ እንደነበረ፣ ጥያቄም ተነስቶ በምርጫም ተካሂዶበት እንደነበረ እዛ አካባቢ ያለው መረጃ እንግዲህ እንደዛ ነው የሚያመለክተውና ይህን ስትሰማውን ሰሞኑን ምንድን ነው የተሰማ?
እኔ በጣም ነው ያዘንኩት። ማዘን አይደለም፣ በቃ በጣም አማራ ክልል ብዙ መስዋዕትነት የሚከፈልበት ጊዜ ገና ነው ያልኩት። ምክንያቱም በቃ ይሄ ህዝብ ምንም ነገር መስዋዕትነት ከፍሎ ራሱን ማንነቱን መሬቱን ካላስከበረ እነዚህ ሰዎች አያቆሙ። እነዚህ ሰዎች በግጨውና በጎቤ እንትን አያቆሙ። ነገ እስከ አንገረብ የእርሻ ቦታዎች እና አብድራፊ እና አብርሃጅራ የሚባሉ ትላልቅ የኢንቨስትመንት area ዎች በሙሉ ይወስዳሉ። አሁንም የሚያርሱት እነሱ ናቸው። ብድሩ ያለ ለእነሱ ነው። Access ኡ ያለ ለእነሱ ነው። ከዛ ትግረኛ ተናጋሪዎች ናቸው፣ መሬቱ ይገባኛል ይሉሃል። የሚያሳዝነው ነገር እኮ በቃ ትግረኛ ተናጋሪ ይልሃል። እንዴ አማርኛ ተናጋሪ እኮ እኛ ናዝሬት አማርኛ ተናጋሪ ነውና የኛ ነው ትላለህ አትልም እኮ። ከመቀሌ ተነስቶ የመጣን ትግሬ ትግረኛ ተናጋሪ ነው ተብሎ እንዴት ነው መሬት ርስት የሚሰጠው?
አዎ፣ በመሰረቱ የናዝሬትና የኛ ነው ብንል እዛ አካባቢ ከድሮም ጀምሮ የነበረ አማራ ስላለ ናዝሬትም ሲመሰረቱ ጀምሮ ሊያስኬድ ይችላል። የእነዚህኞቹ ግን አንደኛ ጠፍ ቦታ የነበረ፣ ሁለተኛ አማራ ሂዶ የሰራበትና አማራ የያዘው ነውና ለጥያቄና ለእንትንም ራሱ ግራ የሚያጋባ ነገር ነው።
እሱ እኮ ነው። አሁን እኮ ምንድነው አንድ ሰው አንድ ትግሬ ዛሬ ይመጣል፣ ነገ ሁለት ይሆናል፣ ሶስት ይሆናል። ከዛ አማራውን dominate አድርገነዋልና መሬቱ ለኛ ይገባናል ይለዋል። ይሄ ምንድነው power ኣቸውን የህወሓት የበላይነት የሚያሳይ ነገር እኮ ነው። ያን አካባቢ አንደው ጠገዴ እኔ ሰዎቹንም አይታቸዋል። ተሰበሰቡ በስምምነት ምናምን የሚባለው ውሸት መሆኑን ሰዎቹን እያቸው በጣም በሀዘን ተውጠው በሚገርም ሁኔታ በቃ በጉልበት መሬታቸው እንደተወሰደባቸው የሚያሳይ ነው። ያ ቦታ በታሪክ ትግሬ አርሶ፣ ትግሬ ግብር ከፍሎበት፣ ትግሬ ከዛ አካባቢ ቤት ሰርቶ ኑሮ ወልዶ አያውቅም። ይሄ በእኛ እድሜ ማለት ነው እንግዲህ እዛ አካባቢ ለረጅም ጊዜ ኖሬያለሁኝ። በእኛ እድሜ እኛ witness የምንመሰክረው ነው። ትግሬ የለም አይደለም እዛ ግጨውና ጎቤ ዳንሻ right now በአሁኑ ሰዓት ዳንሻ ያለው population ያን ሁሉ አጉዘው በርዘው ሀብቱን ዘርፈው የፈለጉትን ሰው እንትን ብለው ራሱ አማራ ነው አሁንም። እና ያን ቦታ ምንም እንትን የሚል ነገር የለም። በጠገዴ ሲስተዳደሩ የነበሩ የሚለው በጣም የራቀ ነው። በጉልበት ከሆነ እውነታቸውን ነው። በጉልበትማ አይደለም ጠገዴን ግጨውና ጎቤን አማራ ክልልን ሆነ ኢትዮጵያን እያስተዳደሩት እኮ ነው ያለው። በጉልበት ትክክል ነው። ግን ያነ ህዝብ ማንነቱ፣ ቋንቋው፣ ባህሉ፣ ያነ ህዝብ ሃይማኖቱ፣ everything ከአማራ ክልል ጋር completely የሚለየው ነገር የለም። ያኔ የጎንደር ህዝብ ነው። በቃ የሚሰማ ህዝብ ካለ፣ የሚሰማ መንግስት ካለ ያነ የጎንደር ህዝብ ነው። ግን ያን አይደለም አለማቸው። እነሱ እኮ ፌስታ እኮ ነው አሁን በእነሱ ደስታ እየረገጡ እኮ ነው ያሉት። እንዴ ምንም አይነት ነገር መደራደሪያ ያደረጉት እኮ ይኸውልህ ማይምቧና ሰላንዲን እንደ መደራደሪያ ያነሱልሃል። በድሉ ምንም የማያውቀው ብአዴን okay እነዛን አስቀረው ብሎ ዋናውን መሬት ይለቀዋል ማለት ነው። እንደ መደራደሪያ እንጂ ማይምቧና ሰላንዲ ያነሷቸው እነዚህም ቦታዎች በፍጹም እነሱ አያውቁትም። አሁንም የሚለው እኮ ከዛ አካባቢ የሚያርሱ የትግራይ ሰዎች ግን ግብር እየከፈሉ ወደ አማራ ክልል እንትን ይላሉ ነው የሚለው።
ለነገ ማመቻቸት።
ይሄ ማለት ምንድን ነው? ከአመት ከ2 አመት በኋላ ደግሞ የኛ መሬት ነው ይለዋል ማለት ነው። ስለዚህ ብአዴን አሁን ምንም የሚያውቀው ነገር የለም እንጂ እነዛ ሰዎች ራሱ ከዛ አካባቢ እንትን ማለት የለባቸውም። ምክንያቱም claim ያደርጋሉ። የዛሬ አመት መጥተው claim ያደርጋሉ። እና በአጠቃላይ ዘረፋ ነው የተካሄደው። አሁንም ብአዴን ወልቃይትን የኛን ብአዴን ለህዝብ ቁምልን፣ እኛ አማራንን እባክህ ብአዴን ስማን እየተባለ እየተነገረ በየቦታው ማለት ነው። ማንነቴ እኔ አማራ ነኝ፣ ለአማራ የምትቆረቆር ከሆነ please ብአዴን ስማኝ እየተባለ አይ አንተን አልሰማህም፣ አንተ የኔ አይደለህም፣ ለትግራይ ሄደህ ጩህ ይለዋል። ነገ ጎቤና ግጨውን ለትግራይ ጩህ አላቸው። በቃ ሰጣቸው፣ ሸጣቸው ማለት ነው። እና ይሄ አሁን የያዙት እነሱ የእነሱን ማኒፌስቶ የሚያሳካ መስመራቸውን በትክክል እየሰሩ ያለ ነው። ስለዚህ ብዙ ብዙ መስዋዕትነት አማራ ህዝብ ይጠብቀዋል። አማራ ህዝብ አንድ ሆኖ መታገል ይኖርበታል የሚባለው ከዚህ አንጻር ነው። ነገ ቅማንት እናንተን ታየዋለህ። ከ2 ከ3 አመት በኋላ ያሳዩን ካርታ በተለያየ እንትን ያሳዩንን ይተገብሩታል። በቃ እነዚህ ሰዎች እኮ በጥቅም ተገዝተው እየሰሩት ያለው። ስለዚህ እነሱ የሚሰሩት ስራ በትክክል ያ የጻፉትን ያሰቡትን ከዚህ በፊት ያወጡትን ፕላን እየተገበሩ ነው ያለው። በፌዴሬሽን ምክር ቤት እኮ ይሄ ቦታ ምርጫ ተካሂዶ ጠገዴን ናችሁ አማራ ናችሁ ትግሬ ተብሎ እኮ አማራንን ብለው እኮ ወስነዋል። ይሄን እኮ ጠገዴም ያውቃል፣ ጎንደርም ያውቃል፣ ፌዴሬሽን ምክር ቤትም በጊዜው የነበሩ ባለስልጣናት ያውቃሉ። ሟቹ ጠቅላይ ሚኒስተር ሁሉ መልስ አልሰጥበትም ብሎ ዝም ያለበት፣ እነ በረከት ስምኦን አፍነው ያስቀሩበት፣ ስድብ የተሳደቡበት time እኮ ነው ያልነው።
በጣም አመሰግናለሁ ለነበረን ቆይታ። ከዚህ በኋላም በተለያዩ ጉዳዮች ላይ ሰፋ ያለ ውይይት ይኖረናል። ለሰጠኝ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሆንልህ።
እኔም አመሰግናለሁ። Thank you።
አድማጮቻችን እንግዲህ ደግሞ አሁን ወደ ሌላ እንግዳ ነው የማልፈው። የቀጣዩ እንግዳዬም በተመሳሳይ ስለ ወልቃይት ጠገዴ ጠለምት በቂ መረጃ ያላቸው እና ይህንን ጉዳይም በቅርበት ሲከታተሉ ከነበሩት መካከል ወይም ደግሞ መረጃው ካላቸው መካከል አንዱ ናቸው። በጣም አመሰግናለሁ ለውይይታችን ፈቃደኛ ስለሆኑ። እስኪ እንዲያው በጥቅል ጠቅለል ያለው መረጃ ላይ እንነሳና አሁን ሰሞኑን የግጨው ጎቤ የሚባሉ ስሞች ቀደም ብለን በተለይ ግጨው የሚባለውን እናውቀዋለንና ምንድን ነው የነበረው? የት ላይ ነው ያለ ግጨው? ምን ማለት ነው? ለአማራ ሕዝብ፣ ለጠገዴ፣ ለወልቃይት አካባቢ ሕዝብ ምን ማለት ነው? ይህንንስ እንዴት አድርገው ነው ለእኛ ለማናውቀው የሚያስረዱት የሚለውን እስኪ እንደው ከስረ መሰረቱ የተወሰነ ይንገሩን።
በመጀመሪያ ደረጃ ላይ ሁላችን እንደምናውቀው የህወሓት ዋነኛው ተከዜ ተሻግሮ ከመጣ በኋላ እነዚህን አሁን የምንላቸው ቦታዎች በግፍ ዝም ብለው ተጨማሪ ሆነው ለማስፋፊያ መራመጃ የሆኑ ነገሮች ናቸው እንጂ ጠገዴም ወልቃይትም የእነሱ ቦታ ኑሮ አይደለም። ነገር ግን ምንድነው እነዚህ ግጨው፣ ጎቤ፣ ስላንዲ ምናምን የሚባሉት ቦታዎች በመሰረቱ አንድ ትልቅ ነገር ልነግርህ የምፈልገው ምንድነው ከ TPLF ማኒፌስቶ ላይ ጠገዴ የሚባል ሀገር የለም። ጠገዴ ያገኙት በሂደት ነው። ዝም ብለው እየገቡ ወደ አማራ ክልል እየገቡ ሲሄዱ እንጂ ማኒፌስቷቸው ላይ አልነበረም። እና ደርግ ከተደመሰሰ በኋላ በ84 ዓመተ ምህረትም ቢሆንም ጠገዴ በዳባት አውራጃ ውስጥ ነው እነሱም ሲያስተዳድሩት የነበሩ። የሚያስተዳድሩት ክፍለ ህዝቦች ነበሩ። የሚጠረነፈውም በጎንደር ውስጥ ነው የነበረው። ከዛ ምንድነው የተደረገው? አንድ የነሱ ክፍለ ህዝብ ነበር ኃይሌ የሚባል። ኃይሌ እስከ መጨረሻ አካባቢም ቀራቅርም አስተዳዳሪ አድርገውት ነበር። ኃይሌ ቀራቅር አስተዳደር የሚያደርጉት በአደረጃጀት ደረጃ እሱ ህወሓት ነው፣ ግን ደግሞ የሚያስተዳድረው የአማራ ክልል ወረዳ የሆነው ቀራቅር ነው። እና ኃይሌ ትልቁ ትልቁ ሚናው እንዲጫወት የተደረገው ምንድን ነው? ጠገዴን ከሁለት ከፍሎ እንደገና ደግሞ የከፈለውን ጠገዴ በጸጸት እንደገና የማስገባት ስራ ነው። ስለዚህ ምንድነው የተደረገው? ልክ 84 ዓመተ ምህረት ግንቦት 20 ሲከበር ጠገዴ ለሁለት በጣም ሰፊ ቦታ ስለሆነ ከሁለት እንክፈለው ከፍለነዋል እና አንደኛው ጠገዴ ዕዳጋ ሐሙስ የሚባለው ነው። ሁለተኛ ደግሞ ቀራቅር ነው እና ይህን ብሎ ነው ምክንያት ፈጥሮ ሁለት ጠገዴ የከፈለው። ሁለት ጠገዴ ከከፈለ በኋላ የሽግግሩ መንግስት ላይ ሲቋቋም ምርጫ ሲደረግ ከተከፈሉት ቀበሌዎች እንደገና ስድስት ቀበሌዎች ላይ ወሰደ ማለት ነው። ስድስት ቀበሌ ሲወስድ ሶሮቃን አካለለ ማለት ነው። ሶሮቃ ወንዝ ነው። ጠገዴና ማለት ክልል ትግራይና አማራ ብሎ የሚለየው ቦታ ነው።
በአዲሱ ነው ወይስ ከተከዜ?
በእነሱ አከላለል ማለት ነው።
በእነሱ አከላለል ማለት ነው።
አዎ፣ በእነሱ አከላለል። ስለዚህ ጠገዴን ከሁለት ሲከፍለው ትንፋሻ መለስ ብሎ ነው የከፈሉት። እንግዲህ ትንፋሻ መለስ ስንል ወደ ስድስት ቀበሌዎችን ካዛን መኮዞ የሚባል ወንዝ አለ። ከካዛ ወደዚህ መኮዞን ወንዝን ወደ አማራ ወስዶ በቃ ካዛን እስከ እንትን ያለችው ማለት ከመኮዞ እስከ ካዛ ያለችው ናት ጠገዴ የምትሆነው። ስለዚህ ይህን ለማስተዳደር ብሎ የወሰዱት ነገር እነሱ ወደ ሀቅ ወሰዱትና እነዚህ ትግርኛ ተናጋሪ ናቸው በሚል ስድስት ቀበሌዎችን ተመልሶ ወደ እነሱ include አደረጓቸው። ይህ ከተደረገ በኋላ ላይ ህብረተሰቡ ይህን ጥያቄ ጠየቀ። በወቅቱ ያው ሰሚ ስለሌለ የሚያስተዳድረውም እሱ ስለሆነ የትግራይ የህወሀት ተወካይ ነው የሚያስተዳድረው አማራ ክልል መሬት ላይ ይህን ጥያቄ ማንም ሊያቀርበው አልቻለም። በሂደት ምን እየሆነ ሄደ? እነሱ ግጨው ዝም ብሎ በረሃ ነው የነበር እና የጠገዴ ሰዎች ከታች ወርደው የጠገዴ አማራ የሆኑ ሰዎች አማራ እንትን ያላቸው ታች ወስደው መስፈር ጀመሩ። እዛ አካባቢ ከብት የሚረባበት ምናምን ስለነበር ከዛ ልክ እንደዚህ እያደረጉ እያሉ ታቦት ተሸክመው ሄደው ታቦት ተከሉ እነሱ።
ትግሬዎች ማለት
እዛች ቀበሌ no የኛ ጠገዴዎቹ ማለት ናቸው። የጠገዴ ሰዎች ናቸው። እና እነዚህ ያቺ ቦታ ባዶዋ ሆነው ሲመለከቱት ምን ማድረግ ጀመሩ? ያንን አካባቢ የማስተዳደር ስራ ያዙ። Because ያንን አካባቢ ወደ ማን ያራምዳቸዋል መሰለ? ወደ አብደራፊ፣ ወደ አብርሃ ጅራ፣ ወደ መተማ እያሉ የማስፋፋት ስራ ላይ ሲሰሩ ይጠቅማቸዋል ያ ቦታ። ሁለተኛ ሰፊ የእርሻ ቦታም አለው እና እነዚህ ሲሆን የግጨው ጥያቄ ጥያቄ ውስጥ እየገባ መጣ ነው። እነዚህ ሰዎች በመሰረቱ እኛ አማራ ነን፣ ግብር የምንከፍለውም ለጠገዴ ነው፣ ቅራቅር ነው እኛ የምንተዳደር አዎ በአማራ ነው።
ለአማራ
ስለዚህ ለምንድን ነው እናንተ የሚል ጥያቄ አነሱ። ይህን ጥያቄ የሚከነክናቸው የነበሩትን አመራሮችም ሆኑ ጥያቄው እንደ ጥያቄ ወደ ድርጅት እየሄደ ሄደ ማለት ነው። ወደ ድርጅት ሄደ። ወደ ድርጅት በሚሄድበትን ጊዜ ላይ ሰፊ ክርክሮች ተደርገዋል። ሰፊ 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 ክርክሮች ተደርገዋል። ብዙውን ጊዜ
በህወሓትና በብአዴን መካከል ማለት ነው።
አዎ ሰፊ ክርክሮች ተደርገዋል። አክሱም ላይ ክርክር ነበር፣ ጎንደር ላይ ክርክር፣ ባህር ዳር ላይ፣ ዳንሻ ላይ፣ ሁመራ ላይ በጣም ሰፊ ክርክሮች ተደርገዋል። ሰፊ ክርክሮቹ ምንድን ናቸው? እነሱ የማይቀበሉት እነዚህ ሰዎች ማንነታቸውን ነው የሚጠይቁት። Therefore የማንነቱን ጉዳይ ይህን አካባቢ ከጠየቅን ነገ ጥያቄው እያደገ እያደገ ይሄድና ይህኛውም ጠገዴ ላይ ማንነቱን ይጠይቃል፣ ወልቃይትም ማንነቱን ይጠይቃል። ግጨው ትንሽ መንደር ናት። እዚያ ያሉ ሰዎች ግን ያነሱት ጥያቄ የመብት ጥያቄ፣ የማንነት ጥያቄ። ስለዚህ ይህን የማንነት ጥያቄ ከመለስን ከፍተኛ የሆነ ችግር ያጋጥመናል። ምን ማድረግ ይገባናል? መከራከር ነው። ስለዚህ ጉዳዩ ወደ ግጭት ሊያመራ ሆነ። ጉዳዩ ግጭት ሊያመራ ሆነ። ግጭት ሊያመራ በሚችልበትን ጊዜ ላይ ሁለት ኮሚቴዎች ተዋቀሩ። ከነዚህ 15 ሰው ያለበት፣ ከዚህ 15 ኮሚቴ ያለበት ማለት ነው። በመጀመሪያ ደረጃ ላይ ጥናት ይደረግ ተብሎ ግጨው ላይ ጥናት ተደርጎ እዚያ ያሉ ሰዎቹ ማንነታቸውን በማንነታቸው ብቻ እዚያ ያሉ ሰዎች ሲጠየቁ አብዛኛው ሰው የዳንሻ የወልቃይት ሰው ነው እና የአርማጭሆ የጠገዴ ሰው ነው እንጂ ከሌላ ቦታም የመጣም አይደለም በመሰረቱ። እና ጥናቱ የያዙ ሰዎች ሊናገሩ የሚችሉበት ጊዜ ይኖራል። ሁሉ አንድም ከትግራይ ትግሬ ነኝ የሚል ማንነትህ ምንድን ነው፣ ብሔርህ ምንድን ነው ሲባል ትግራይ ነው ያለ ሰው የለም። እኛ አማራ ነን ነው።
መቼ አካባቢ ነው እንደሱ የሆነው?
Almost የዛሬ 10 ዓመት ምናምን፣
98 አካባቢ እንደሆነ ሰምቻለሁ አቶ አያሌው በነበሩበት ጊዜ።
አዎ እንደሱ አካባቢ ሆነ። ስለዚህ እንዲያውም አንዳንዱ የኛ ሀገር የወልቃይት ሰው ምንድን ነው ሲባል እኔ ወልቃይቴ ነኝ የሚል አለ። አብዛኛው ግን already አማራ እንደሆነ ነው እንትን የሚያደርገው። ይሄ በዚህ ላይ እንዳለ ወደ መጨረሻ አካባቢ ሽማግሌ ተቋቋመ፣ 15 15 ሽማግሌዎች። ስለዚህ እስኪ ስለ ጠገዴ ምስክርነት ይሰጥ ተብሎ አመራሩ ሌላው የሚያውቀው ምስክርነት ተደርጎ በመጨረሻ ላይ ደረጃ ላይ እነሱ ላስተዳደር ብሎ በሁለት እንደከፈሉ ለሁለት እንደከፈሉ እንጂ ጠገዴ አንድ ጠገዴ እንደሆነ እስከ 84 ዓመተ ምህረት ላይ በክፍለ ህዝብነትም ሆነ ሲተዳደር አማራ ክልል ላይ እንደነበረ ማኒፌስታቸው ላይም እንዳልነበረ አጋጣሚ ሆነው እንዳገኙ ለዚያ ብሎም ያሰለፏቸው ክፍለ ህዝቦች ወደዚህ ነገር እንደዳረጉት አይነት ነው ምስክርነት የተሰጠ እና ቦታው የአማራ ክልል ነው፣ ጠገዴ አማራ ነው፣ ጠገዴ ከሁለት መከፈል የማይገባው ነው የሚል conclusion ያለበት ምስክርነት ሰጠ። ይሄ ምስክርነት ይዘው እነሱ ወደ ፍትህነት ለመሄድ አይፈልጉም። ስለዚህ ሰፊ ክርክርም የቆየውም ለዚህ ነው።
በድርድር ለመፍታት ማለት ነው።
Therefore አዎ፣ ምክንያቱም ያንን የተወሰነውን የምስክርነት ደረጃ ላይ ሄደው በህብረተሰቡም ሁለቱ ሽማግሌዎችን ባደረጉትን ምስክርነትና ማጠቃለያው ላይ ሲደርስ ማጠቃለያው ጠገዴ ከሁለት መከፈል ያልነበረበት ግን የተከፈለ የአማራ ክልል እንደሆነ ከጠዋቱ ጀምሮ even ደርግ ከወደቀ 83 ዓመተ ምህረት ጀምሮ በህወሓት እጅ ላይ ያልነበረ በሂደት ነው በእንደዚህ አይነት መንገድ የወሰዱት የሚል ነገር ስላለው እና ስለሚመለስ ስለሚያውቁ ሰፊ ክርክር አድርገዋል። ሰፊ ክርክር አድርገዋል። ይህን ሰፊ ክርክር በማድረጋቸው ምክንያት ወደ መጨረሻ ላይ እነሱ ወደሚፈልጉት ነው የመጣ። እኔ ውሳኔውን አይቼዋለሁ። በመሰረቱ ጥያቄው የተነሳ የግጨው ጥያቄ ነው። የግጨው ጥያቄ ሲነሳ ጎቤ፣ ስላንዲያ ምናምን የሚባሉት ቦታዎች በሙሉ በአማራ እጅ የነበሩ ናቸው። ድሮም የአማራ ናቸው፣ አሁንም የአማራ ናቸው። ግጨው ላይ የተነሳው ጉዳይ ደግሞ በመሰረታዊ ጉዳይ እነዚያ ሰዎች ማንነታቸውን ነው የጠየቁ፣ ማንነታቸውን ነው የጠየቁ። Therefore አሁን ግን እኔ ውሳኔው ሳየው ግጨው በእነሱ እጅ ሆኖ ማለት ነው። እነዚያ እዛ ውስጥ ያሉ ሰዎች ትግሬዎች ናቸው፣ በጸገዴ በሚባለው በትግራይ የሚተዳደር አድርገው ነው የወሰዱት። Therefore even የግጨው ጥያቄ እንኳን ተቀብሎ አይፈቱትም። እና እኔ አንድ ወቅት ላይ አንድ ነገር ተናግሬ ነበር። የግጨውን ጉዳይ አይመለስም፣ because undemocratic የሆነ ስርዓት ይህን አይመልስም። እንዲያውም ይህን ካልመለሳችሁ ሌላ ነገር ትልቅ ጥያቄ ቢነሳባችሁ፣ የዛሬ 11 ዓመት ነው ቢነሳባችሁ እንዴት ልትመልሱት እንግዲያው ትችላላችሁ ብዬ ጠይቄ ዝም በል ዝም በል ዝም በል ዝም በል ዝም በል ነው የተባልኩት። ምክንያቱም እኔ የወልቃይት ጥያቄ በሂደትም ይነሳል የሚል አስተሳሰብ ነበረኝ በውስጤም። ትክክል ነው ሊነሳ እንደሚገባ አንድ ወቅት ላይ እጠብቅ ስለነበር ማለት ነው። ስለዚህ እነዚህ ሰዎች አሁን ብአዴን የተደራደረው ድርድር በመሰረቱ የጠገዴ ህዝብም የሚያስደስት የአማራ ህዝብ የሚያስደስት አይደለም። መነሻው መሆንም ያለበት no እኛ ግጨው ምናምን የሚባል ነገር በጣም simple ነው። ህዝቡ የሚያነሳው የወልቃይት ጥያቄ፣ የጠገዴ ጥያቄ፣ የጠለምት ጥያቄ እነዚህን የመሳሰሉትን ጥያቄዎች ናቸው በዋነኝነት ተነስቶ መመለስ የሚገባው የአማራ ህዝብ ተወካይ ነኝ የሚል ድርጅት ከሆነ ማለት ነው። አሁንም ሲወስድ ማፈር ነው ለእነሱ ማስደሰቻ እንዲህ ታረቁ እንዲህ አይነት ነገር አደረጉ ለማለት ነው እንጂ መሰረታዊ የሆነውን ጥያቄም አይደለም የተመለሰው። ሁለት ጠገዴዎች በቦታም አይጣሉም፣ በእርሻም አይጣሉም፣ በእርሻም አይጣሉም። ያ የተባለ የእርሻ ቦታ ላይ ያንኛው የጠገዴ ሰው ይረሰው፣ ይህኛው የጠገዴ ሰው ይረሰው፣ ሁሉ ኢትዮጵያውያን ናቸው። ሁሉ የአንድ አካባቢ ሰዎች ናቸው። ያጡት ማንነታቸውን ነው። ያጡት ማንነታቸውን ነው። ወጋቸው፣ ባህላቸው፣ ታሪካቸው ነው ያጡት። እነዚህ ሰዎች ተገደው ነው። ስለዚህ ተገደን ነው ማንነታችን እኛ አማራ ነን እያሉ እየጮሁ እያሉ ግን ማንነትን አሳልፈ መስጠት በአማራ ሕዝብ ላይ ተወካይነት እና ለአማራ ሕዝብ የሚታገል ድርጅት አይደለም።
እርስዎ እንግዲህ በዚህ ሂደት ውስጥ ለረጅም ጊዜ ቆይተዋል፣ በደንብ ያውቁታል እና እኔ በደንብ አካባቢውን ባላውቀውም የግጨው ጉዳይ ቀላሉ ጥያቄ ብዬ የማስበው ነው ለእኔ ማለት ነው። ምክንያቱም ቀላሉ ጥያቄ ብዬ የማስበው ምንድን ነው፣ አብዛኛው ግዛት አብዛኛውም ህዝብ የአማራ ህዝብ ነው፣ በአማራ ውስጥ የሚተዳደር ነው እና ይሄንን እንኳን ማስመለስ አለመቻል እንዴት ነው የሚያዩት? እንደው አሁን እርስዎ እንግዲህ የዛው አካባቢም ቅርብም ስለነበሩ ማለት ነው ወይም ስለሆኑ በመረጃም ደረጃ።
አሁን ግጨው በመሰረቱ አሁን ስለ አንድ መንደር መናገርም ያለብን አይመስለኝም። የግጨው ጥያቄ ተመለሰ አልተመለሰ ለአማራ ህዝብም ለወልቃይት ህዝብና ለጠገዴ ህዝብ ላይ የሚሰጠው እንትን የለም፣ የሚሰጠው ፋይዳም የለውም ማለት ነው። ግጨው ትንሽ አንዲት መንደር ናት። እቺን አንድ መንደር ላይ ትተህ ትልቁን ነገር ትተህ አንዲት መንደር ላይ አይደለም አሁን focus ማድረግ ያለበት። እንዲያው ስለ ግጨው መናገርም አያስፈልግም።
ትክክል ነው። እኔም ማለት የፈለግኩት የድርጅቱን ደካማነት ለማሳየት ነው።
ትልቁ ሀገር
ምክንያቱም ይሄ ትንሹ ትንሹ እጃቸው ላይ ያለ ነው። ትንሹ ያለምንም ክርክር ማሸነፍ የሚችሉበት ነገር ነውና በዚህ እንኳን ማሸነፍ አለመቻላቸው፣ በተቃራኒው ደግሞ የአማራን ሕዝብ እንዳሸነፉ አድርገው ሲጨፍሩ ሲታይ ምንድን ነው የሚለውን ነገር እንዲገልጹልኝ ፈልጌ ነው።
እንግዲህ አንድ ነገር በጥቅል መናገር ይቻላል። በዚህ ስርዓት ውስጥ እኛም ሁላችንም አልፈንበታል። ነገር ግን ይህ ስርዓት ጸረ ዲሞክራሲ ስርዓት ነው። ከጸረ ዲሞክራሲ ስርዓትነቱ አኳያ ላይ ስትመዝነው ጸረ ዲሞክራሲ የሆነ ስርዓት ምንም አይነት የህዝቦች ጥያቄ አይመልስም። ስለዚህ ብአዴን በ TPLF የበላይነት ባለበት ወቅት ላይ ሀቁንና ትክክለኛውን መንገድ ይዞ ከተከራከረ ብአዴን የሚባል ነገር አይኖርም፣ ይፈርሳል። Because የሚያፈርሰው ህወሓት ነው የሚያፈርሰው። ራሱን የገነባውም እስከሆነ ድረስ ራሱን ያፈርሰዋል።
ለዛ ጠበቆች አሉ፣ እዛ የሚዋጉ በሬዎች በጣም የሚዋጉ እስካሁን ያልተኮላሹ ይህን አካባቢ እያስወረሩ ያሉ እዛ ቤት ሆነው እየተዋጉ እያመሱ እያመሱ የአማራ ሕዝብ ላይ አሳልፈው ለጸረ ሕዝብ አሳልፈው እየሰጡ ያሉ አመራሮች አሉ።
ብአዴን ውስጥ ማለት
አያረጁ አይሞቱ። አዎ ብአዴን ውስጥ አያረጁ አይሞቱ። ስለዚህ እነሱ እስካሉ ድረስ የአማራ ሕዝብ ምንም አይነት ጤና አያገኝ፣ የሚጠይቀውን ጥያቄም አይመለስለትም። ብአዴን ውስጥ ያለ ሰውም በሙሉ ይህን ጥያቄ በውስጡ ያራል። አሁን በውስጡ ላይ ያረረ እንኳን አፍ አውጥቶ እንዳይናገር የህልውና ጉዳይ ስለሚሆንበት ነው የሚዳፈን። እነዚያ ሰዎች አሉ እነዚያ ሰዎች because ህወሓትን ከጠዋት ጀምሮ የቀረጻቸው ለዚህ አካባቢ አሳልፈው የሰጡ for wonder። በጣም የሚገርም ነገር እኔ አንድ ነገር ልንገር። በ93 አካባቢ በኢትዮጵያ ከሱዳን ተመላሾች የነበሩ ትግሬዎች፣ የትግራይ ሰዎች ያኔ ኦርዳ አመልድ ነበር የሚያመላልሳቸው እና እነዚህ ሰዎች አካባቢያቸው ሂዳችሁ ስፈሩ ቢባሉ አንቀበልም ነው ያላቸው TPLF ኦች። እኛ አንቀበልም፣ እናንተ ነው ያመጣችኋቸው፣ እናንተ አስፈሯቸው ተባለ። የት ስፈሩ ተባለ። አብደራፊና መተማ ነው የሰፈሩ። አብደራፊና መተማ የሰፈሩበት ምክንያት ለምን እንደሆነ ታውቃለህ? የእነዚህ ሰዎች እዛ መስፈር ነገ ያ ቦታ ላይ ትግራይ ነው የሚል ጥያቄ አስነስተው የማስፋፋት ስራቸው እንዲሰሩ። ስለዚህ ግጨው መንገዳቸው ነው የነበረ፣ መንገዳቸው ነው።
ስለዚህ አሁን አመቻቹ ማለት ነው።
በቃ በዛው አድርገው አዎ ወደዚያ የሚያመቻቹበት መንገድ ነው የነበረው። ስለዚህ ግጨውን ያደርጋሉ። ከዛ በኋላ አብደራፊ አስፍረዋል። ከዛ በኋላ አብርሃ ጅር አለ፣ እዛ መተማ ላይ አስፍረዋል። ከመተማ በኋላ ቤንሻንጉል በቃ
እንዲሁ ምናልባት ግን ለኛ አሁን አንድ ህልም የሚመስል አለ። አሁን እንደው እርስዎ ሲያነሱት የመጣብኝ ይሄ ካርታ አለ ከቤንሻንጉል አንድ።
ስለዚህ ቅድመ ዝግጅታቸው ነው። ይህ የቅድመ ዝግጅታቸው ምዕራፍ ነው። እንግዲህ የራሳቸው ዜጎች ናቸው፣ የራሳቸው ሰዎች ናቸው፣ የራሳቸው ባህል፣ የራሳቸው ወግ ያላቸው ናቸው። ራሳቸው አካባቢ ሄደው መስፈር የሚችሉ ሰዎች ናቸው። እነዚህ ሰዎች ከኛ ክልል ላይ ሲሰፍሩ ነው ምክንያት እነዚህ ሰዎች ኢትዮጵያዊ ናቸው፣ ትክክል ሊሰፍሩ ይገባቸዋል። ግን resource ከማሻማት አኳያ የኛ resource ም የኛ ብዙ አርሶ አደር ድህነት ውስጥ አለ። ሁለተኛ እነዚህ ሰዎች ፌዴራሊዝም ስርዓት ነው፣ በቋንቋቸው መተዳደር አለባቸው፣ በቋንቋቸው መዳኘት አለባቸው። እናንተ ወስዳችሁ ነው ብሎ ነበር የኛዎቹን መመለስ የሚገባቸው። ግን okay ኢትዮጵያዊነት ስለሆኑ ይስፈሩ ከተባሉ በኋላ ግን እነሱ አንቀበልም ያላቸው ዜጎች ግን ለምንድን ነው የራሳቸውን ብሔሮች አንቀበልም ያላቸው? ያንን ቦታ ለመከለልና ለወደፊቱ ታላቋን ትግራይ ለመገንባት። ስለዚህ ግጨው ለእነሱ እችን መነሻ ናት። እንደሱ እያደረጉ ሄደው ትላልቅ ነገር ለመስራት ያሰቡትን ሀሳብ ለማሟላት የፈለሰፉት ነው እንጂ ግጨው በጣም ትንሽ ቦታ ናት። በጣም ትንሽ ቦታ።
በጣም አመሰግናለሁ። ምናልባት መጨረሻ ላይ የሚያስተላልፉት መልእክት ይኖር ይሆን? እንደው ለአጠቃላይ ለዚህ ለአማራ ህዝብም እንደው በዚህ ፖለቲካው ጋርም ቅርበት ላለው አካል ብአዴንም ላይ እንደው የሚሉት ነገር ይኖር ይሆን?
እኔ የምለው ነገር ምንድን ነው፣ በዋነኝነት ለኢትዮጵያ ሕዝብም ለአማራ ሕዝብም አጠቃላይ ማለት ነው፣ እንደ አጠቃላይ ትልቁ ጠላት እስካላጠፋን ድረስ TPLF በየትኛውም በኩል ኢትዮጵያ ውስጥ ላይ እድገት፣ ሰላም፣ ዲሞክራሲ ሊኖር አይችልም። ስለዚህ ሁሉ ሰው በአንድ አስተሳሰብ ተቃኝቶ እችን ሀገር ካለችበትን ችግር ለማቃለል ከተፈለገ TPLF ለማጥፋት ሌት ተቀን መስራት ነው። TPLF እስካልጠፋ ድረስ የሚኖረው ለውጥ አይኖርም፣ ሀገራዊ ለውጥም አይመጣም። ይህ ስርዓት ሀገርን እያፈረሰ ያለ፣ ህዝቦችን እየጨፈጨፈ ያለ፣ especially እኔ የወልቃይትን ጉዳይ ትልቅ issue ነው። ምክንያቱም የወልቃይት ጉዳይ ማንነቱን ያጣ ህዝብ ስለሆነ ነው። ከዛ በላይም የተጨፈጨፈ የተሰደደ ህዝብ ነው። ስለዚህ ይህን ስርዓት በስርዓቱ ለማንነት ታገልኩ የሚለው ስርዓት የወልቃይት ጥያቄ እንኳን ያልመለሰ ስርዓት ነገ ከነገ ወዲያ ሌላ አካባቢ እንደገና እንደዚህ ልክ አሁን ደግጨው እንደሚጨምራቸው ሁሉ ነገም እነ መተማም እንደ ሌላ እነ አብደራፊም እየወሰደ አጠቃላይ የአማራን ህዝብን የኢትዮጵያን ህዝብን ችግር ውስጥ ላይ የሚጥል ትልቅ ጠላት ነው። ስለዚህ የአማራ ህዝብ ሆነ የኢትዮጵያ ህዝብ አሁን መታገል ያለበት ሰዓቱ አሁን ነው። አንድ ላይ ሆኖ መታገል ያለበት TPLF ን ኢህአዴግን እንደ ኢህአዴግን ማጥፋትን ነው። ይሄ በሰላማዊ ትግል የሚሆን በተለያየ ትግል የተለያዩ አይነት የትግል ስልቶችም ተጠቅሞ ይህን ስርዓት በዚች አገር ውስጥ ላይ ማጥፋት ካልቻል የሀገራችን እድገት የሀገራችን ተስፋ ብሩህ ተስፋ ይኖራል ብዬም አልገምትም። ስለዚህ ሲመሰረት ከጠዋትም ጸረ ዲሞክራሲ ስርዓት ነው። ስለዚህ ጸረ ዲሞክራሲ ስርዓት መጥፋት አለበት በቃ የሚል conclude ነው የሚኖረኝ እኔ።
በጣም አመሰግናለሁ። ሌላ ጊዜም በሌሎች ጉዳዮች ላይ እንደምንገናኝ ተስፋ አደርጋለሁ። በጣም አመሰግናለሁ በድጋሚ።